ወጥቻለሁ። ግን በዚህ አጋጣሚ በመጀመሪያ የኢትዮጵያ ሕዝብን ይቅርታ መጠየቅ እፈልጋለሁ። ምክንያቱም ሁሉም መረጃዎች ላይ ስቀርብ እኔ እውነትን ሳላቅ ነበርና ትክክለኛውን መረጃ ሳልይዝ ነበር ስናገር የነበርኩት። አሁን ግን የኢትዮጵያ ሕዝብን በእውነት በራሴ life ብቻ፣ የራሴን ሕይወት ብቻ በማስቀደም እንደዚህ አድርጉልኝ፣ እንደዚህ እርዱኝ እያልኩኝ ሚዲያዎችን መጥቀስ ባያስፈልግም አንድ አራት ቦታ ላይ ወጥቻለሁ።
እውነት በሰዓቱ በርካታ ሚዲያዎች ላይ ቀርበሽ የተፈጠረው ነገር አጋርተሽ ነበር። አሁን ለምንድን ነው ይቅርታ ለመጠየቅ የፈለግሽው? ምንድን ነው የተፈጠረው ነገር?
እንግዲህ መጀመሪያ ያው ብዙ ከቤተሰብ ወጥቼ በ16 ዓመቴ ነው የወጣሁት ከቤተሰብ እና ከዛ በኋላ ብዙ የህይወት ውጣ ውረድ አሳልፌ ስለነበር ህይወት ብዙም ጥሩ ደስታን አላስተናገደችኝም እና በዚህ ሁኔታ ውስጥ እያለው ደግሞ በጋብቻ ሳይሆን የፈጠርኳቸው ልጆቼ ብዙ ስቃይና መከራ ደርሶብኝ እንደነበር በዚህ ነው እንግዲህ በህይወት ተሞክሮ የመጀመሪያ ብቻዬን ባሳለፍኩትና ከልጆቼ ጋር ያሳለፍኩትን ህይወት ለህዝብ share ያደረግኩት ማለት ነው።
በሰዓቱ።
በሰዓቱ ኢትዮጵያ ህዝብ ድረሱልኝ፣ የወንድ ልጅ አምላክ ድረሱልኝ፣ ልጆቼን አይኔ እያየ ላጣቸው ነው ማለት ነው።
በጣም ጥሩ። ከዛ በተረፈ እንግዲህ ምናልባትም በግል ህይወትሽ ሊሆን ይችላል፣ ከተለያዩ የባዕድ አምልኮ ጋር በተያያዘ በጣም በርካታ በህይወትሽ በጣም ስትፈተኝ የነበርሽበት ሁኔታ አለ እና ከዛ ጋር በተያያዘ አንድም ሰው እንደነበረ በሰዓቱ አንስተሻል። ያንን ነገር፣ የገጠመሽን ነገር በጊዜው ከህግ አንጻር እንዴት ፈታሽ? ያንን ነገር የፈታሽበት መንገድ አለ ወይ? ተስተካክሏል ወይ? ከዛ በኋላ ያሉ ውጤቶች ምን ይመስላሉ የሚለውን እስቲ አጋሪ።
አዎ፣ እሱን ነገር መጀመሪያ አሁንም መናገር የምፈልገው ይቅርታና የኢትዮጵያ ሕዝብ በጣም ይቅርታ፣ አሁንም ደግሜ ደግሜ የኢትዮጵያ ሕዝብ ይቅርታ፣ በማንኛውም እምነት ውስጥ ያላችሁ የኢትዮጵያ ሕዝብ አሁንም ይቅርታ አድርጉልኝ እላለሁኝ። በእኔና በሚዲያው ስም፣ በልጆቼ ስም፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ይቅርታ አድርጉልኝ። በቃ እቺ ነፍስ የተባረከች ነፍስ እንድትሆን ጸልዩልኝ። በቃ የባከነች ነፍስ ናትና እችን ነፍስ አይታችሁ በደካማ ጎኔ ገብታችሁ በእውነት ኢትዮጵያውያን በቃ ችግሬን ተረድታችሁኝ አብራችሁኝ ከጎኔ ሆኑ እንጂ የኔን ነገር ይዛችሁ በሐሰት መረጃ ይዛችሁ በእውነት እኔን አትቀየሙኝ፣ ይቅርታ ነው የምለው። ምክንያቱም የተሳሳተ መረጃ ስላቀረብኩኝ ምንም ሳላቅ እውነት አስመስዬ ስላወራው ይቅርታ ላለሁኝ ደጋግሜ ማለት ነው። እና እስካሁን የዋሸሁት፣ እስካሁን ውሸት የሆነ መረጃ ያቀበልኩት እውነቱን ስላላወቅኩ ነው። በቃ ኢትዮጵያውያን አትፍረዱብኝ። ሰው እውነት ሳያቅ የተሳሳተ መረጃ ያቀብላል። እኔ እውነት አላቅም። እውነቱን የገለጠልኝ ግን የዓለም መድኃኒት ኢየሱስ ክርስቶስ ነው። አብዝቼ እግዚአብሔር ቤት ስለሄድኩኝ ልጄን አጠገቤ አድርጌ በመያዜና እውነትን እፈልጋለሁ ብዬ እግዚአብሔር ፊትና ፈጣሪ ፊት በመውደቄ ነው እውነትን ላቅ የቻልኩት በዚህ ነውና እና እየተከተለኝ ነው የሚለው ምን አይነት ሰው ነው፣ ማን ነው፣ ምንድን ነው የሚለውን ነገር ለሕዝብ ግልጽ አላደረኩም ነበርና ማን ነው ምንድን ነው የሚለውን ነገር አሁን ደርሼበታለሁ፣ እውነቱን አውቄያለሁ። ይሄን ነው እንግዲህ ክርስቲያኖች ፊት ይፋ ላደርግ የፈለግኩት።
በቅድሚያ እንግዲህ ቤተሰቦቻችን ምናልባት ባለታሪካችንን ከዚህ ቀደም ስላሳለፈችው የህይወት ውጣ ውረድ፣ እዚህ መታ ስላካፈለችው ታሪክ እንግዲህ link ኡን ከታች እናስቀምጥላችኋለን። ገብታችሁ መለስ ብላችሁ የተፈጠረውን ነገር መመልከት ትችላላችሁ። እስቲ ስለ ራስሽና ስለ ልጆችሽ ትንሽ ነገር ንገሪኝ።
እኔ ሰርካለም አስራት እባላለሁ። ልጆቼ ልዑል አስራት፣ ዮሴፍ አስራትና ሳሙኤል አስራት ነው የሚባሉት። በዚህ አጋጣሚ ለምን እንደዚህ ብለሽ ጠራሻቸው ብለው የሚጠይቁኝ ኢትዮጵያውያን ይኖራሉ።
በአንቺ አባት ስም ነው እየተጠሩ ያሉት?
በእኔ አባት ስም የተጠሩበት ምክንያት ምንድን ነው? ማንም አባት አጠገቤ የለም። ልጆቼን የሚያሳድግ አለሁልሽ ብሎ ከጎኔ የሆነ የልጆቼ አባት የለም። የልጆቼ አባት የመጀመሪያው የሳኡዲ ዜጋ እንደሆነ፣ ከሳኡዲ አረቢያ መጥቶ 15 ቀን አርፎ የሄደ አረብ እንደሆነ ማንም ኢትዮጵያዊ እንዲረዳልኝ እፈልጋለሁ። ምክንያቱም ብዙ የተሳሳተ መረጃ ከዚህ በፊት ስለቀረበ እኔም ደግሞ የልጆቼ አባት እከሌ ይሄ ነው ይሄ ነው ብዬ ስላላሳወኩኝ ለማንም ሰው ስህተት መስሎ ወይም ደግሞ ሌላ ያ የሚከተላት ሰው የልጆቿ አባት ነው እያሉ ሰዎች ግራ ስለተጋቡ ይህንን ይፋ ማድረግ ስለፈ